ውድ የዕለቱ ተመራቂዎች፣ የተመራቂ ቤተሰቦች፣ ወላጆች፣ የተከበራችሁ የዩኒቨርሲቲው መምህራን፣ የአመራር አካላት፣ ጥሪ የተደረገላችሁ እንግዶች፣ በቅድሚያ በዚህ አዲስ ዩኒቨርሲቲ በዚህ አዲስ ራዕይና የቴክኖሎጂና የኢኖቬሽን ፈለግ ተከትሎ በተቋቋመው ተቋም የምረቃ ስነ ስርዓት ላይ በጋራ ስለታደምን ውድ የዕለቱ ባለቤቶች እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። እዚህ ቦታ ላይ በዛሬው ዕለት እንደ አንድ የመንግስት አመራር በክብር እንግድነት ስገኝ ከዩኒቨርሲቲው ምስረታና እድገት ጋር ተያይዞ ለየት ያለ ታሪካዊ ተሳትፎና ምልከታ ስላለኝ ለእኔ እንግድነቴ በዩኒቨርሲቲው ውልደት እድገትና እንደናንተ አይነት ተመራቂዎችንም ደግሞ ለመመረቅ በክብር እንግድነት አንድ ላይ ስመለከተው ልዩ ታሪካዊ እድልና አጋጣሚ ነው ብዬ ወስደዋለሁ። ከሁሉም በላይ ደስ ያለኝ እዚህ ቦታ ላይ የትምህርት ሚኒስትር እያለሁ ያኔ ከመስራች ዩኒቨርሲቲ ፕሬዝዳንትና ሌሎች ሰራተኞች ጋር ሆነን ዩኒቨርሲቲው ሌላ አመቺ ያልሆነ ቦታ ላይ እንዲቆረቆር የመሰረት ድንጋይ ከተቀመጠ በኋላ የተሻለ ቦታ ፍለጋ በግራም በቀኝም ተሯሩጠው እኛም አመራር ሰጥተን እዚህ ቦታ ላይ እንዲቋቋም፣ ሲቋቋም ደግሞ ያኔ founding ፕሬዝዳንት እና ሰራተኞች ብቻ ሳይሆን ችግኞችንም ተክለናል። በጣም ደስ ያለኝ እነዛ ችግኞች በጥሩ እንክብካቤ ዛሬ ወደ ዛፍነት አድገዋል። እጅግ በጣም ያኮራል። በጣም ደስ ብሎኛል ስመለከታቸው። ከ11 ዓመት በኋላ ዛሬም ችግኝ ተክለናል። ዛሬ ደግሞ የአረንጓዴ አሻራ ልማት ትልቅ ሀገራዊ ፕሮግራም ነው። ይህ ግቢ ከዚህ በላይ መዋብ፣ መድመቅ፣ የአረንጓዴ ሕይወት ማዕከል መሆን ይኖርበታል። ችግኞችን መትከል ወደ ዛፍ ማሳደግ አንድ ጉዳይ ነው። ከሁሉም በላይ ደግሞ እንደናንተ አይነት የሀገር ተረካቢዎችን ኮትኩቶ አልምቶ በቴክኖሎጂ አስታጥቆ ማስመረቅ ደግሞ ሌላ ትልቅ ድልና ኩራት ነው። እንኳን ደስ አላችሁ መምህራን፣ እጅግ በጣም እናመሰግናችኋለን። እንኳን ደስ አላችሁ። ውድ ተመራቂዎች፣ ይህ የዛሬው ዕለት ለእናንተ ልዩ በሕይወታችሁ መስመር ውስጥ ልዩ ቦታ አለው። በቤተሰብ ውስጥ ተኮትኩተን አድገን በአንደኛ ደረጃና በሁለተኛ ደረጃ የትምህርት ዓለም ከሞላ ጎደል ከቤተሰብ ሳንርቅ ሕይወትን መርተን ወደ ከፍተኛ ትምህርት ስንገባ ደግሞ ኢትዮጵያችንን በአንድ አውድ ያወቅንባት የተዋወቅንባት ትምህርትንም ሕይወትንም ልዩ ልዩ ማህበራዊ መስተጋብርንም የገበየንበት የከፍተኛ ትምህርት ተቋም ነው። ይህ ማዕከል ለእናንተ አይረሴ ነው። እኔ ወደ ኋላ መለስ ብዬ ከ30 ስንት ዓመት በፊት አዲስ አበባ ዩኒቨርሲቲ 4 ኪሎንም በተመሳሳይ አስበዋለሁ። ስለሆነም የዛሬው ዕለት ከዩኒቨርሲቲ ሕይወት ወደ ስራ ዓለም የምንሸጋገርበት ሌላ የህይወት ምዕራፍ ነው። ወደ ስራ ዓለም ሲገባ የኃላፊነት አውዱ በጣም ሰፊና ላቅ ያለ ነው። ለዚህ አዲስ ሕይወት መዘጋጀት፣ በኃላፊነት መንፈስ መንቀሳቀስ በእጅጉ ያስፈልጋል። ከቤተሰብ የገበያችሁት፣ ከመምህራኖቻችሁ የታጠቃችሁት፣ በእውቀት በክህሎትና በስነ ምግባር የተላበሳችሁት፣ ከምንም በላይ በቴክኖሎጂ መስመር ላይ የታጠቃችሁት እውቀትና ክህሎት በኢትዮጵያ ምድርም ሆነ በዓለም በየትኛውም ቦታ ተወዳዳሪ ሆናችሁ እንድትሰሩ የሚያበቃችሁ ድንቅ ትጥቅ ነው። ይህን ወደ ተግባር የመለወጥ፣ ኢትዮጵያን ወደፊት ለማራመድ በተያያዘው ጉዞ ኃላፊነትን መወጣት እጅግ በጣም ሌላ ኃላፊነት ነው። ከአሁን በኋላ የእናንተ የህሊና እርካታ በተሰማራችሁበት የስራ መስክ ጥሩ ተመራማሪ፣ ጥሩ ነዋሪ፣ ጥሩ መሪ፣ ጥሩ ዜጋ ሁሉንም ሆኖ ለመዝለቅና ሌላ ዜጋ ለማፍራት መሰለፍ ኃላፊነት መወጣት ነው። በዚህ አጭር ጊዜ እንዲህ አይነት ማዕከል ማቋቋም፣ እንደናንተ አይነት ትውልድ ማስመረቅ እጅግ በጣም ትልቅ ስኬት ነው። በዚህ ዘመን እና በዚህ ወቅት ብዙ ድንቅና የሚያኮሩ የሚያበረታቱ ለውጦች እና ውጤቶችን እያስመዘገብን ነው። ግን ደግሞ በጎን አንገት የሚያስደፉ፣ እጅግ ውስጥን የሚጎዱ የዜጋ ጉዳቶችና ችግሮችም እያስተናገድን ነው። ተሳስበን ተዋደን ስንኖር እንዲህ ያምርብናል። ሰውን ማልማት ለነገው የሀገር ብልጽግናና ጉዞ የበቃ ሰው ለገበያው ለማህበረሰቡ ማብቃት የአብሮነት ማሳያ ነው። እርስ በርስ መጨካከን፣ እርስ በርስ መጎዳዳት አገራችንን የሚመጥን፣ ታሪካችንን የሚመጥን፣ የአባቶቻችን legacy ያልሆነ አሳፋሪ ድርጊት ነው። እንዲህ አይነት ድርጊቶችን እያወገዝን፣ በአርአያነት እየተንቀሳቀስን ጠንካራ ተወዳዳሪ የምንኮራባት የምንከብርባት ኢትዮጵያን መገንባት የእኛ ኃላፊነት ነው። በዚህ ታሪካዊ ጊዜ ይህ ትውልድ ብዙ ኃላፊነቶችና አደራዎችን እንዲወጣ ይጠበቅበታል። ከሁሉም በላይ አገር ጠንካራና ተወዳዳሪ የሚሆነው እጅግ ፈጣን እና ተለዋዋጭ በሆነው ዓለም፣ ተገማች ባልሆነው ዓለም ውስጥ በቴክኖሎጂ መወዳደር፣ በገበያው ውስጥ ብቁ ሆኖ መሰለፍና መዝለቅ ነው። እኛ የምንከበረው፣ ፓስፖርታችን ክብር የሚያገኘው፣ ተረባርበን በአብሮነት ሀገራችንን የምናስከብረው በእኛ ጽናት፣ በእኛ ብርታት፣ በእኛ አብሮነት ነው። ስናብር ያምርብናል። ስንጠላለፍ እጅግ ያሳንሰናል። ኢትዮጵያ ለዛ አትመጥንም። ጠንካራ ሀገር፣ ተጽዕኖ ፈጣሪ ሀገር በቀጠናው በዓለም እንገንባ ከተባለ እያንዳንዱ ሳይንቲስት፣ ቴክኖሎጂስት፣ ተመራማሪ፣ የማህበረሰብ መሪ ሁሉ በአንድ ላይ መረባረብ እና መዝመት ይገባናል። ከዚህ አኳያ በዚህ ሌላኛው የህይወት ምዕራፍ ወደ ስራ ዓለም ስትሰማሩ ለእንዲህ አይነት ኃላፊነት ታሪክ ሰሪዎቹ ናችሁ ለመዝለቅ መዘጋጀትና መጽናት መበርታት ይኖርባችኋል። በዚህ መንገድ መንግስታችን ይህንን የቴክኖሎጂ የምርምር ማዕከል የሆነ አዲስ ዩኒቨርሲቲ የበለጠ እንዲጠናከር፣ የልህቀት ማዕከል እንዲሆን አስፈላጊው ድጋፍ ይደረግለታል። የዩኒቨርሲቲ መሪዎች ድሮ የዩኒቨርሲቲ መሪዎች ካጀማመሩ ጥሩ መሪዎች ይዘውት ተቀባብለውት ዛሬ በነ ዶክተር ደረጀና ዶክተር ታረቀኝ ትከሻ ላይ አርፏል። ከዩኒቨርሲቲው ማህበረሰብ ጋር ሆኖ እውንም የልቀት ማዕከል እንዲሆን አብረው ከቦርዱ ጋር ከሁሉም ባለድርሻ ጋር ጠንክረው መጓዝና መረባረብ ይኖርባቸዋል። Legacy ማለት፣ ጥሩ ታሪክ ማለት ይሄ ነው። በየዘመኑ እንዲህ አይነት ታሪክ በሁሉም አውድ እየሰራን ስንሻገር ኢትዮጵያ ሙሉ ትሆናለች። ጠንካራ እና የተስፋ ሀገር፣ የበለጸገች ሀገር ትሆናለች። ነገ እንዲህ አይነቱን ኃላፊነት የምትረከቡት በሁሉም ማዕዘናት እናንተ ናችሁ። ሕይወት ምንም እንኳ በፎርሙላ ባይመራም በተለያየ መስክ ተሰማርታችሁ ኢትዮጵያን የምታበቁ፣ ኢትዮጵያን የምታሻግሩ፣ ኢትዮጵያን እንደምታኮሩ በእርግጠኝነት ያንውን እንደምታደርጉ እተማመናለሁ። በዚህ መንገድ የዛሬው ታሪካዊ የምረቃ ፕሮግራም ባለቤት የሆናችሁት ወጣቶች፣ ተመራቂዎች፣ ተመራማሪዎች እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ። በጎ በጎ ተመኚ ብዙ ደክማችሁ ልጆቻችሁን እዚህ ያደረሳችሁ ወላጆች እንኳን ለዚህ አበቃችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ። እኔ ሲመሰረት ጀምሮ ፈጣሪ ፈቅዶ እዚህ ደረጃ ደርሰን ሳየው በውስጤ እጅግ በጣም ደስ ብሎኛል። በጣም ኮርቻለሁ። መጀመሪያ ካሰብነው ራዕይ የበለጠ መፍጠን ይዞታዎችን ማሟላት ያስፈልጋልና ከይዞታው ጋር የተያያዙ ችግሮችንም በቅርብ ጊዜ ከሚመለከታቸው ጋር ተነጋግረን እንደምንፈታው እተማመናለሁ። መልካም የስራ ዘመን፣ የስኬት ዘመን፣ የውጤት ዘመን ይሁንላችሁ። እጅግ በጣም እወዳችኋለሁ። አመሰግናለሁ።